ሰላም ሰላም ውድ ቻናላችን ተከታታዮች፣ ያው ዛሬ ከጥያቄ ነው የምንጀምረው። ከዚህ እንግዲህ እንደምታዩት ከለ ጀምሮ እስከ ሎ ድረስ ባሉት ፊደሎች ቃላት እነዚህ መስርቻለሁ ማለት ነው። እንደምታያቸው እነዚህ የመሰሉ ባለ ሁለት ፊደሎች ቃላት መስርቻለሁ ማለት ነው። ስለዚህ እናንተ ከነዚህ ሁሉ ቃላቶች ሁለት የተጻፈበት ቤተሰብ የትኛው ቤተሰብ እንደሆነ እና ቃሉን ደግሞ ትጽፉልኛላችሁ። ለምሳሌ የለቤተሰብ ላይ የተጻፈ ሁለት ፊደል ሁለት የተደገመ ቃል ካለ ትጽፉልኛላችሁ። ወይም ደግሞ የሉ ላይ ሊኖር ይችላል፣ ወይም ደግሞ የሊ ፊደል ላይ ሊኖር ይችላል፣ ወይም የላ ላይ ሊኖር ይችላል። ብቻ ከነዚህ ከመሰረታቸው ቃላቶች ውስጥ ሁለት የተጻፈ ካለ አይታችሁ comment ላይ ትጽፉልኛላችሁ ማለት ነው። ሁለት የተጻፈውን ያው መልሱን የቪዲዮ መጨረሻ ላይ አስቀምጬላችኋለሁ። ከዛ እንትን ማለት ትችላላችሁ። ይህንን የማደርገው ቪዲዮን እየተከታተላችሁ ስለሆነ አይደለም የሚለውን ለማወቅ ነው። Comment ላይ ታስቀምጡልኛላችሁ መልሱን ማለት ነው። መልሱን የቪዲዮ መጨረሻ ነው ያለ፣ ወይም ደግሞ ልክ እናንተ ስታነቡት በደንብ የምትከታተሉ ከሆነ እዚህ ላይ ማየት ትችላላችሁ ማለት ነው። መልሱ እዚህ ላይ ያለ፣ የቪዲዮ መጨረሻ ላይ ደግሞ እኔ ራሴ እነግራችኋለሁ። መልሱን comment ላይ አስቀምጡልኝ። ስለዚህ ወደ ቪዲዮ እንግባ ማለት ነው። ያው በመጀመሪያ በለቤተሰብ ነው የምናየው። በለቤተሰብ ደግሞ ያው እንትን ያሉት እናያቸው። ለማ ለማ፣ ለቡ ለቡ፣ ለየ ለየ፣ ለኛ ለኛ፣ ለሷ ለሷ። እዚህ ጋር ትንሽ ለየት የምትለዋ ቃል እንግዲህ እቺ ናት። ለሷ የምትለዋ ቃል ላይ እቺ ሷ የምትለዋ ፊደል ናት። እቺ ዲቃላ ቤተሰብ ስለሆነች የዲቃላ ሆሄ ናት። ሷ የምትለዋ ስለሆነ ትንሽ ለየት ትላለች ማለት ነው። ሌሎች ግን በጣም ቀላል ናቸው። ያው እሺ፣ ወደ ሁለተኛው እንሂድ። ሉ ሉላ ሉላ፣ ሉሌ ሉሲ፣ ሉክ ሉክ። ሉክ ያው የአማርኛ word ሊሆን ይችላል። ሉክ የምንለው ደብተር ላይ ያለው page ኦች ማለት ነው። ሉክ እንላቸዋለን፣ ገጽ እንደማለት ነው። ያው በእንግሊዝኛ look ማለት ደግሞ መመልከት እንደማለት ነው። ሉጫ ሉጫ። እሺ ወደ ሶስተኛው ስንሄድ ሊ እናገኛለን። ያው የፊደሎች የሚለያዩበት ለምንም አይነት ቅጥያ የላትም። ሉ ደግሞ ያው ከጎንሽ ጋር እንደምታዩት ቅጥያ ያላት ማለት ነው። ሊ ስንመጣ ከታች እግሯ እጥፍ ይላል። አብዛኞቹ ፊደሎች ተመሳሳይ ናቸው እንትናቸው። የሶስተኛ ቤተሰብ ሲሆን ብዙ ጊዜ እግራቸው ጋር ነው የሚጠፍ የሚል ነገር ይኖረዋል። የሁለተኛ ቤተሰብ ከጎን ቅጥያ ይኖራቸዋል። አብዛኞቹ የአማርኛ ፊደሎች እንደዚህ ናቸው። በሊ ሊ ሊ ሊሊ፣ ሊጥ ሊጥ፣ ሊቅ ሊቅ፣ ሊሬ ሊሬ፣ ሊቅ ሊቅ። እሺ ያው አንድ ተመሳሳይ ነው። በአራተኛው ደግሞ ላ ይባላል። አራተኛው ቤተሰቦች ብዙ ጊዜ የግራ እጃቸው የግራ ግራ እንትናቸው እግራቸው ያጠረ ነው። እጃቸው ልበል ይቅርታ፣ የግራ እንትናቸው ያጠረ ነው ብዙ ጊዜ ማለት ነው። እዚህ ጋር አጠር ያለ ነገር አለ። አራተኛ ፊደሎች ላ ም ላም፣ ላ ት ላት፣ ላ ባ ላባ፣ ላ ብ ላብ፣ ላ ከ ላከ። እሺ ወደ አምስተኛ ቤተሰቦች ስመጣ አምስተኛ ቤተሰቦች ሁሉም አብዛኞቹ በምንለው መንገድ ቀለበት አላቸው። ከታች በኩል እንደምታያቸው ቀለበት ተሽጋላት ማለት ነው አምስተኛ ቤተሰቦች። ስለዚህ አምስተኛ ቤተሰቦች የሚለዩት ያው በቀለበት ነው። በደንብ ትኩረት አድርጉ። በእርግጥ ቀለበትም ሌሎች ፊደሎች ላይ ይኖራል። ነገር ግን አምስተኛ ቤተሰቦች ሁሉም ቀለበት አላቸው። ሌ ባ ሌባ፣ ሌላ ሌላ፣ ሌጦ ሌጦ፣ ሌት ሌት፣ ሌሊት ሌሊት ሌሊት። እሺ አሁን ወደ ስድስተኛው ቤተሰብ እንሂድ ማለት ነው። ስድስተኛው ቤተሰብ ደግሞ ያው ቀለበት አለው፣ ግን በውስጥ በኩል ያለው እንደ ሌ አይደለችም። ቀለበቷ በውስጥ በኩል ያለው ማለት ነው። ል ል ልል፣ ል ክ ልክ፣ ል ብ ልብ፣ ልዩ ልዩ፣ ልቅ ልቅ። እሺ የመጨረሻ ሰባተኛ ቤተሰብም እንደምታዩት የለቤተሰብ ላይ ሶስት ፊደሎች ቀለበት አላቸው ማለት ነው። ይሄ ሌ ከዛ ል እና ይሄ መጨረሻ ላይ ሎ ብለን የያዝነው ማለት ነው። ሶስቱም ቀለበት አላቸው፣ ግን ያው ቦታቸው ይለያያል። ሌ ሲሆን ቀለበቷ በቀኝ በኩል ከታች ነው። ል ሲሆን በግራ በኩል ከታች ነው። ሎ ሲሆን በቀኝ በኩል ሆኖ ከላይ ይሆናል ማለት ነው። በዚህ ቦታቸው ይለያያል። እነዚህም በደንብ አትኩራችሁ ማየት አለባችሁ። ሎ ሚ ሎሚ፣ ሎ ጋ ሎጋ፣ ሎ ጂ ሎጂ፣ ሎ ጥ ሎጥ፣ ሎ ራ ሎራ። የዛሬው ቪዲዮ ይህንን ይመስል ነበር። ቅድም መጀመሪያ ላይ መግቢያ ላይ ለነገርኳችሁ ጥያቄ መልሱ የሚሆነው ሁለት ፊደል በአንድ ላይ የተጻፈው የትኛው ነው የሚል ነበር። እዚህ ጋር ነው፣ ሶስተኛ ቤተሰብ ላይ ነው ሊቅ ብዬ ጽፌያለሁ። አሁንም እዚህ ጋር ሊቅ ብዬ ጽፌያለሁ ድጋሚ ማለት ነው። ሁለቴ አንድ አይነት ፊደል ጽፌያለሁ ማለት ነው። ያው መልሱን comment ላይ የምትጽፉልኝ ሊቅ በማለት መልሱን ትጽፋላችሁ ማለት ነው። በኦንላይን መማር የምትፈልጉ በግልም በ group ም እናስተምራለን። ከዚህ በማስቀምጥላችሁ ቁጥሮች የገባችሁ ማናገር ትችላላችሁ። በኢሞ በዋትሳፕም በቴሌግራምም ማናገር ትችላላችሁ ማለት ነው። ለዛሬ የነበረን ትምህርት ይህንን ይመስል ነበር። መልካም ጊዜ ይሁንልዎት።